ያለበት የማይቀርልን ጉዳይ በክልሉ መንግስት በኩል፣ በክልሉ አመራር በኩል ክልሉ አሁን በትክክለኛ መንገድ እያስተዳደር ነው አይደለም።
ቋራ ቅድም በዋና አስተዳደሩ ሲገለጥ እንደነበረው አጠቃላይ የሽፍታ ሀገር፣ ሁሉም ህብረተሰብ ተጨቁኖ የሚኖርበት ሀገር፣ የተለያየ ምንም ጥቅም የማያገኝ አገር ቋራ ከሀገራችን ከኢትዮጵያ አንዷ ቋራ ናት ቢባል ምንም ያሳፍር ነገር የለው። ምክንያቱም ከልማቱም ከተለያዩ ነገሮችም ርቃ የቆየች ቋራ ናት።
ችግር አለ። አሁንም ትናንት የዛሬ 23 ዓመት ከራሳችን የሚወርድ የነበሩ የክላስተር ቦምብና የቢኤን መሳሪያ አርባ የሚተፉ ከጭጋግ አይናችን ሳይጠፉ አሁንም በሀገራችን የተዛባ ነገር ብዙ አለ። ኢህአዴግ የማይከተላቸው ነገሮች ችግር አለ። አሁንም ሊከተላቸው ያልገባ ዝም ብሎ እንዲሁ በዘፈቀደ ዝም ብሎ የሚያያቸው ያለው አለ ማለት ነው። ምክንያቱ information ያጥርበታል። በየወረዳዎቹ እንዴት እንደሚፈጸሙ፣ እንዴት እንደሚተረጎም፣ በፍትህ ዙሪያ ምን እንዳለ፣ በአስተዳደር በመልካም አስተዳደር ምን ትርጉም እንዳለ እስካሁን ኢህአዴግ ደካማ ስራ ነው ሲያይበት ያለው እኔ ያየው ያለው ማለት ነው። ትናንት 17 ዓመት ያሳለፍነው ችግር አልፈን አይታና በሊታ ከሆነን ተመልሰን ወደ ጦርነት ልንመለስ ነው ማለት ነው። ያገኘንበት ሰላም ተመልሰን ልናጣው ነው ማለት ነው። በላይ በላይ ሽፍን ሽፍን የሚሉ ነገሮች ጥሩ ቃላቶችን እየተቀባ በጥሩ ሪፖርት እያመነ የሚጓዝ ከሆነ ኢህአዴግና ህዝቡ እየተራራቁ ነው። የተፈጠሩባት ቀን የሚቆጥርበት ሰዓት ነው። 55 ቀን ጹሞ ዘይት የሌለበት የዋልበት ነው። ይሄ ኢህአዴግ ያስፈቅረዋል፣ ኢህአዴግ ያገናኘዋል። ኢህአዴግ አተገዱ በጣም ዝም ብለን ላይ ላይ አንሄድም። አሁንም ወደ ኋላ አንለውም። እስከ ለሰሞታችን መስዋዕት እንከፍልበታለን።
ከሱዳን ጋር ከቁም እንስሳት ዝርፊያ ጋር፣ በሁለተኛ ደረጃ በዚህ በልማት ቀጠናው በደለሉ አካባቢ ካለ የዘረኝነት ግዳይና ከዚህ የቀን ሳልጎች የሚባሉ ከሚያካሂዱ ግድያ አካባቢ እየኮበለሉ ወደ ሱዳን እየገቡና ሲፈልጉ እየገቡ የቀን ሰራተኛውን የሚገሉበት ጉዳይ ነው እልባት ያላገኘው። እረኞች እየተገደሉም ሆነ እየተያዙ ወደ ሱዳን ከብት እየተዘረፈ የሚሄድበትና የማይመለስበት ጉዳይ ነው ያለ። በሁለተኛ ደረጃ በዚህ በመስመር ላይ ዝርፊያ አሁንም ተጀምሯል። እዚህ በሱዳን ጠረፍ አካባቢ መሳሪያ እየያዙ በየቦታው እየቆሙ ሰውን መዝረፍ፣ እነዚህ ነገሮች እልባት ያላገኙ ናቸው እስካሁን። እዛ ደለሎ አካባቢ ደግሞ እንደዚሁ partiality አለ። እዛ አካባቢ የጸጥታ ኃይል ያንሳል። የሚገባው የሰው ቁጥር ከፍተኛ ነው። በዚህ አካባቢ ወደ ኤርትራም ሆነ ከወደዛ የሚመጡት ነገሮች ሰውን እርስ በርስ የሚያጋድሉ ነገሮች መንስኤያቸው አይታወቅም። እኛ በብሔር እንላለን፣ በጠበብትነት እንላለን እንጂ ሰውን ለአንድ ወቅት እያነሳሱ የሚያጋድል ነገር ስላለ፣ ምክንያቱም ስራው ሲሰራ ጊዜያዊ ስራ ይሰራል፣ ዘላቂ መፍትሄ የለውም። አሁን በጋውን ሰው ይሞታል፣ ግድያው ይጀምራል።
ህዝቡ በጨለማ ውስጥ ላይ ይገኛል።
ትክክለኛው ውስጡ ያልተመረመረ አስተዳደር ነው ያለ።
መሳፍንቶች እንኳን ያዳምጡ ነበር የህዝብ ሀሳብ። ዘንድሮ ምን ተዘፈነ ይባላል። ህዝብ እየተቸገረ ነው። ይሄ ህገ መንግስት ከእግዚአብሔር የወረደ አይደለም፣ ሰው ነው የፈጠረው። ሰው ስለፈጠረው ማሻሻል ይቻላል። ተወለደባት ቀን እየቀጠረ ነው። በአሁኑ ሰዓት አቤት እየተራገመ ነው ህዝቡ። ደግሞ ደጋግሞ የሚናገረው ያለ ህዝብ ወዶ አይደለም። ይሄ በጣም አስከፊ ነገር ነው። አቶ ገዱ ልናስብበት ይገባል። ምክንያቱ ህገ መንግስት ይቀየር፣ የማይቀየር ነገር የለም አለ። ሰው የሰራበት ነው፣ ሰው ያሻሽለዋል ነው ያሉ። ልናሻሽልበት ይገባል። የተወሰኑ ሰዎች መጠቀሚያ እያደረግንበት ነው። በሪሳና አይታ እየሆነ ነው። በዚህ አይነት ኢትዮጵያ የምትጓዝ ከሆነች እንጃ እኔ እፈራታለሁ። እኔ እድሜ እንኳን አይጋብዘኝም፣ ግን እፈራታለሁ። ለትውልድ በጣም ነው እፈራበት። ያን አስከፊ ስርዓት የነበረ ትናንት ተመልሶ እንዳይመጣ ያሰጋናል። ልናስብበት ይገባል። የግሉ መጠቀሚያ እያደረግበት እያየሁበት ስለሆነ በአይኔ ማለት ነው። የተሰጠበትን ኃላፊነት ተገቦ አገሬ ናትና ልሰላላት ከማለት አልፎ ቀርቶ ዝም ብሎ የግል መጠቀሚያ እያደረግባት ስለሆነ እና ኤርትራ ከአሸዋ መሬት ተፈጥሮ ምን አይነት ለሀገራቸው ፍቅር እንዳላቸው፣ ምን አይነት ልማት እንደሚያለሙ እያየናቸው ነው። እኛ ግን በለም ሀገር ተፈጥረን በወር 3 ወር ሰርተህ 10,000 ኩንታል፣ 10 ኩንታል፣ 20 ኩንታል የሚመረትበት ሀገር አግኝተን ሀብታም ሀገር እኮ ናት ኢትዮጵያ። ጥሩ መልካም አስተዳደር ካለ በአንድ ዓመት የሚከበር ሀገር ነው ያለን። መናኸሪያ የግለሰቦች ነው። አጤ ቴዎድሮስ የግለሰብ ነው። ገበያ የግለሰብ ነው። ይህ መስሪያ ቤታት ይሄ የግለሰቦች ነው። ግን እንዲተረጎም ተደርጓል። ከዚህ ያላቸውን ህገ መንግስት ያወጣልን መብታችን እንዲተረጉምን አልቻሉ። እነ ባየልን ዘርአይ የሚባሉ በሰዓቱ ሊተረጉምልን አልቻሉ። መብታችን ገፎ የሙስሊም ህብረተሰብ ሳይከበር እንደገና ወደ ክስተት አገባል። የኃይለ ሥላሴ ክቡር ዘበኛ እኮ ያስገባል። የኃይለ ሥላሴ ክቡር ዘበኛ አቤቱታን እንድትገልጥለት ከገባ ያስገባል። እኔ አይቻለሁ፣ ኃይለ ሥላሴ በደንብ አድርጌ ደርሻለሁ። ከዛ በኋላ ግን የለም ለዞኑ መስተዳደር አትገቡም፣ ይህን ስራ የሚያስኪዳችሁ ከዚህ ነፍ ተናግራችሁ የምትመለሱ ተዋለ እንዲህን የማይሰሙን ከሆነ በአቋራጭ ላተገድ ሄደን መናገር አለብን ብለን መጣን። አሁንም ጠብቃችሁ መምጣት አለባችሁ አለ። ተመለሱ ጎንደር።
አሁንም 28 ቀጠሮ አሳልፈናል። አንድ ከፍተኛ ፍርድ ቤት በይግባኝ የሄደ 28 ጊዜ የምንቆጥር ከሆነ ያን ህብረተሰብ ምን አይነት ችግር እንዳለው አቶ ገዱ ልታይበት ይገባል። አንድ ፍትህ አሰጣጥ 28 ጊዜ ሊቀጥረን ይገባል። በሀገራችን ህገ መንግስት ያለ ነው። እዚህን አይነት ያለን አቶ ገዱ ሊያውቁት የሚገባቸው ማለት ነው። ኢህአዴግ መቀየር አለበት፣ እንዲቀየር ጥረት ማድረግ አለበት። ጨርሻ።